ቴሌኮምን
የምታግዙን ተስፋ አድርጋለሁ።
የእኛ ድርሻ እዚህ መጥቶ ይህንን ቪዲዮ መስራት ሊሆን ይችላል። ከዚህ ስር link ኡን አስቀምጠናል። ሳትሰለቹ
የሀገር ተረካቢ የሆናችሁ መላው የኢትዮጵያ ወጣቶች ወደ ላቀ የእድገት ደረጃ ደርሳ ከሕግ ማዕቀፍ የወጡ አካሄዶችን
ስለዚህ እናንተ ፊት ተንበርክከን መጠየቅ እንፈልጋለን።
ሆነ በግቢም ሆነ ይንጡልን የነፍስ ባክዎት ተሸክሜ።
በጣም የተመቸችኝ story ነች።
አንዱ ባል ምን አደረገ መሰላችሁ? ባገባ ማግስት እሷ ገና ከእንቅልፏ አልነቃችም። ቀስ ብሎ ነው የወረደው። ኮሽታም አላሰማም። እሱ እንቁላሉን ጠብሶ ውሃ የእጅ ውሃ ይዞ መጣና ቀሰቀሳት። ምንድን ነው አለች። ሸተታት። ቁርስ አዘጋጅቷል። አስታጠበ። ባፍ ባፏ እያጎረሰ ምን አይነት ባል ነው የሰጠኝ፣ እንዴት አይነት የተባረከ ባል ነው የሰጠኝ ብላ ሳትጨርስ ውሃውን አስታጥቦ እንደገና ፎጣ አቅርቦ አጠገቧ ቁጭ አለና ያደረግኩትን ሁሉ ልብ ብለሻል ሆዴ? አዎ ሆዴ አለች። ከነገ ጀምሮ እንዲህ እንዲደረግልኝ ነው የምፈልገው። አሁን እኮ ይሄ ሰው ማብሰል ይችላል፣ ምን መስራት ይችላል፣ ሁሉም ማድረግ ይችላል። ነገ አይሰራም። ከነገ ጀምሮ እንዲህ ተነስተሽ ሳልነሳ ነው። ይሄ አሁን ሰራተኛ ነው እንጂ ሚስት አይደለም።
በጣም የሚገርም ትምህርት ነው። መምህር ሲሳይ አበበ እናመሰግናለን። አስተያየታችሁን comment ላይ ጻፉልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የሰባት ቲቪ ቤተሰቦች ሁላችሁም በያላችሁበት እንደምን ቆያችሁ? እኔ ቸሩ መድኃኔዓለም የተመሰገነ ይሁን ደህና ነኝ። እንግዲህ ዛሬም እናንተን ያስተምራሉ ብዬ ባሰብኳቸው ቪዲዮዎች ድጋሚ ተመልሼ መጥቻለሁኝ። ለዛሬ ካዘጋጀሁላችሁ ቪዲዮዎች መካከል እንግዲህ ይድረስ ለተዋህዶ ልጆች ሲባል እንግዲህ በማህበራዊ ወንድሞቻችን የተላለፈልን መልእክት አለ። ይህም አጋጣሚ እንግዲህ በጣም ብዙ ቤተክርስቲያን ሊሆን ይችላል የተቸገሩ ሰዎችን ጭምር እንግዲህ እርዱ ተብላችሁ የገንዘብ መጠን ስለማይፈቅድ መርዳት ባለመቻላችሁ የምታዝኑ ክርስቲያኖች በሙሉ ዛሬ ለእናንተ በጣም ትልቅ እድል መጥቷል ብዬ አስባለሁኝ እና የማህበራዊ ወንድሞቻችን በትላንትናው ዕለት እንደገለጹልን እንግዲህ ለመቄዶንያ ቤተክርስቲያን የሚሰጥ ነገር አለ። እርሱም ምንድን ነው? በእኛ በሞባይላችን በምንሰራው ነገር ብቻ እንግዲህ መቄዶንያን የተቸገሩ ሰዎችን በሙሉ ማገዝ እንችላለን። አብሶ ለተዋህዶ ልጆች በጣም ትልቅ እድል ነው ብዬ አስባለሁኝ እና የምናደርገው ነገር ምንድን ነው? በመጨረሻ አንድ link ኢትዮ ቴሌኮም አወጥቷልና ይህንንም link እንግዲህ ለብዙዎች share ካደረግን 10 10 ብር ለመቄዶንያ እንደሚሰጡ ቃል ገብተዋል። በአጠቃላይ እንግዲህ 10 10 ብር ማለት በጣም በሚሊዮን ደረጃ ነው ለዛ ለተቸገሩ ሰዎች የሚውሉትና ስለዚህ ክርስቲያኖች በሙሉ እኛ በስልካችን ባለን እንግዲህ ለ10 ለ20 ለ50 ሰው ጭምር share በማድረግ ለመቄዶንያ መቆም አለብን ስል እንግዲህ ይህንን ቪዲዮ ለእናንተ አቅርቤዋለሁ። በመቀጠልም በጣም የምንወዳቸው መምህራችን አባ ገብረ ኪዳን እንግዲህ ስለሳቸው ብዙ የማታውቁ ልትኖሩ ትችላላችሁና ዛሬ ሙሉ ዳሰሳችንን ስለሳቸው ነው የምናደርገው። ለዚህ ቲዩብ አዲስ የሆናችሁ እኔ ዘማሪ አማኑኤል መኮንን እባላለሁ። ቻናሉን subscribe በማድረግ ሁሌ የምለቃቸው ቪዲዮዎች ማግኘት ትችላላችሁ። የዛሬውን ቪዲዮ like በማድረግ እንጀምር።
የሀገር ተረካቢ የሆናችሁ መላው የኢትዮጵያ ወጣቶች፣ ሀገራችን ኢትዮጵያ ከዛሬ ይልቅ ነገ በእናንተ ተተኪነትና በምታከናውኑት የማይተካ የላቀ አስተዋጽኦ ወደ ላቀ የእድገት ደረጃ ደርሳ እናንተም ሆናችሁ መላው ወገናችሁ ተጠቃሚ የሚሆንባት የበለጸገች ኢትዮጵያን ለመገንባትና እውን ለማድረግ የሀገሪቱ ሙሉ ተስፋ በእናንተ በወጣት ልጆቻችን ትከሻ ላይ የተጣለ መሆኑ ይታወቃል። በመሆኑም በወቅታዊና ሚዛናዊ ባልሆነ አንዳንድ ከሕግ ማዕቀፍ የወጡ አካሄዶችን በሰከነ አእምሮ ትኩረት በመመልከት ሀገራችን ኢትዮጵያን ከጥፋትና ካልተገባ ግጭት ትታደጓት ዘንድ ቅድስት ቤተ ክርስቲያን ካደራ ጋር በአጽንኦት ለእናንተ ለልጆቿ ጥሪዋን ታስተላልፋለች። 3፣ በሀገራችን ኢትዮጵያ የተፈጠረውን የመድበለ ፓርቲ ስርዓት ተከትሎ ለሀገራችሁ የሚሆን ልዩ ልዩ አማራጭ ሀሳቦችን በማመንጨት ሕጋዊ እውቅና አግኝታችሁ በመንቀሳቀስ ላይ የምትገኙ ሁላችሁም የፖለቲካ ፓርቲዎች በሙሉ ፖሊሲ ቀርጻችሁና ያመናችሁበትን ርዕዮተ ዓለም አቅዳችሁ የምትንቀሳቀሱት ሀገራችሁ ኢትዮጵያ ወደ ተሻለ የእድገት ደረጃ እንድትደርስ የበኩላችሁን ድርሻ ለመወጣት መሆኑ አያጠያይቅም። ከዚህ አንጻር በየጊዜው ዘር፣ ብሔርና ሃይማኖትን መሰረት አድርገው እየተከሰቱ ያሉ ግጭቶችን ከጅምሩ በአንድነት ማስቆም ካልተቻለ ነገ የምትረከቧትና የምታስተዳድሯት ሀገር ልትኖር ስለማትችል በቅድሚያ የፖለቲካ አመለካከት ልዩነት ሳይገድባችሁ ለሀገር ሰላምና አንድነት በህብረት ዘብ በመቆም የበኩላችሁን ኃላፊነት ትወጡ ዘንድ ቅዱስ ሲኖዶስ ጥሪውን ያስተላልፋል።
ቪዲዮን እንግዲህ እንደተመለከትነው ነውና ብፁዕ አቡነ አብርሃም ያስተላለፉት መልእክት በጣም ትልቅ ነው ብዬ አስባለሁኝ። በተለይ ክርስቲያኖች ሆነን በየትኛውም ሀብት ደረጃ ወይ ስልጣን ደረጃ ልንኖር እንችላለን፣ ከአስተማሪ ጀምሮ ልንኖር እንችላለን እና በእውነት አሁን ላለንበት ደረጃ ያበቃን ማን ነው ነው? ቅድስት ቤተ ክርስቲያን አይደለችም ወይ? ምናልባትም ሰንበት ውስጥ አድርገን ሊሆን ይችላል። ግን አሁን ላለን ስነ ምግባር ትልቁን ሚና የምትጫወተው ቤተ ክርስቲያን ነች እና አሁንም ዝና፣ ሀብት፣ የተሻለ ነገሮችን ስናገኝ ከቤተ ክርስቲያን መራቅ እንደሌለብን፣ ይልቁንስ ቤተ ክርስቲያን እናታችን እንደመሆኗ መጠን እንግዲህ ቀርበን እሷን መርዳት፣ እሷን ማገዝ፣ የምትለንን በሙሉ መስማት እንዳለብን እንግዲህ አባታችን ትልቅ የሆነ መልእክት ለእናንተ አስተላልፏልና ይሄ መልእክት ከወጣ በጣም ብዙ ቆይቷል። ነገር ግን ዛሬም ቢሆን ቶሎ ቶሎ ካልሰማን እንደዚህ አይነት ነገሮችን ልንወዛገብ ስለምንችል እንግዲህ በድጋሚ አቅርቤላችኋለሁና በየትኛውም ሀብት፣ ስራ፣ መጠን ደረጃ ላይ የምትኖሩ ኦርቶዶክሲያን በሙሉ ቤተክርስቲያን እናታችን እስከሆነች ድረስ ቤት ውስጥም ነገር ውስጥ እንሁን ቤተክርስቲያን የምትለንን በሙሉ መስማት መቻል አለብን። አባታችን ቃለ ሕይወት ያሰማል።
ኢትዮ ቴሌኮምን
የምታግዙን ተስፋ አደርጋለሁ።
የእኛ ድርሻ እዚህ መጥቶ ይሄንን ቪዲዮ መስራት ሊሆን ይችላል። የእናንተ ድርሻ ግን ይሄንን ሀሳብ ይሄንን ጉዳይ ለብዙዎች ማድረስ ይሆናል። ስለዚህ እናንተ ፊት ተንበርክከን መጠየቅ እንፈልጋለን። ያለነው መቄዶንያ ነው። ይሄንን ጉዳይ ከምን ጊዜውም በላይ እንድትሰሙትና እንድታደምጡት ጆሮአችሁንና ልባችሁን ስጡን። ዛሬ ኢትዮ ቴሌኮም በጣም በብዙ ሚሊዮኖች ወደ መቄዶንያ ሊሰጥ ጆሮውንና ልቡን ሰጥቶናል። ስለዚህ ሁላችንም ኢትዮ ቴሌኮምን፣ ኢንስታግራሙን፣ ፌስቡኩን እንዲሁም ደግሞ ዩቱቡን share ባደረግን ቁጥር 10 ብር ለመቄዶንያ ለነዚህ አረጋውያን መስጠት እንችላለን ማለት ነው። እንዲሁም ደግሞ ይሄ ብቻ አይደለም፣ follow እና subscribe ባደረግን ቁጥር ደግሞ 30 ብር በሰው 30 ብር ለመቄዶንያ መለገስ እንችላለን። ስለዚህ ብዙዎች ልበቀና የሆናችሁ አላችሁ። በጣም በብዙ መቶ ሺዎች share እያደረጋችሁ ብዙ ሚሊዮኖች ወደ መቄዶንያ እንዲገባ እንድታደርጉልን፣ እንዲሁም እንዲህ የምታዩት ህንፃ ለፍጻሜ እንዲደርስልን 27 ቅርንጫፎች በያሉበት እንዲረዱ እንድታደርጉልን በምታመልኩት አምላክ ጥሪያችንን ማስተላለፍ እንፈልጋለን። ከዚህ ስር link ኡን አስቀምጠናል። ሳትሰለቹ፣ ሳትደክሙ፣ ሳትዝሉ አሁኑኑ በቴሌግራም፣ በፌስቡክ ማህበራዊ ድረገጽ ላይ ቴሌኮምን እየገባችሁ share እንዲሁም ደግሞ follow እንድታደርጉት እንጠይቃለን። ከልብ እናመሰግናለን ስለምታደርጉት ነገር።
በጣም እናመሰግናለን። እንግዲህ የወንድማችንን ጥሪ ተከትላችሁ እንደምታግዙን ተስፋ አደርጋለሁ። ለምታደርጉት ነገር ሁሉ እግዚአብሔር ውለታችሁን ይክፈላችሁ። አመሰግናለሁ።
ሰው ለመርዳት ሰው መሆን በቂ ነው።
ከምን ጊዜውም በላይ በጣም ቪዲዮአችን viral እንዲወጣ የተመኘነውና የናፈቅነው ቪዲዮ ይሄ ነው። በጣም በብዙ መቶ ሺዎች እንዲታይ ሁላችሁም ይህንን ቪዲዮ share፣ copy link፣ repost አድርጉልን። በዚሁ አጋጣሚ ኢትዮ ቴሌኮምን ቅሽሽ ሳይለን ማመስገን እንወዳለን።
ይህንን ድምጽ የምገባው በጣም ግልጽ ለማድረግ ያክል ነው። የቀረን ቀን እንግዲህ ሚያዝያን ወር ነው ለመቄዶንያ ኢትዮ ቴሌኮም የሰጠው። ነገር ግን አሁን የትክክለኛ የኢትዮ ቴሌኮም ማህበራዊ ሚዲያ ትስስር ገጾች እነዚህ ናቸው። ቴሌግራም፣ ኢንስታግራም እንዲሁም ዩቲዩብ እንዲሁም ቲክቶክ ማለት ነው። ለምሳሌ ቲክቶክን ተጫንኩት አሁን ለምሳሌ ማለት ነው 74,000 ቲክቶክ account አለው። እኔ follow አሁን ለምሳሌ follow አደረግኩትኝ 30 ብር ኢትዮ ቴሌኮም ለመቄዶንያ መስጠት ይችላል ማለት ነው። ከኛ የሚቀነስብን ምንም አይነት ነገር የለም። እንግዲህ እንደምትመለከቱትኝ follow አደረግኩት ማለት ነው። አንዱን ቪዲዮ ከፍቼ ደግሞ share ላድርገው። ለምሳሌ share ይኸውልህ አሁን ቤቴል ወዛ ለዚህ 15 ጊዜ share አደረግኩት ማለት ነው። 15 ጊዜ share ሳደርገው በአንዱ share ብቻ 10 ብር ለመቄዶንያ መግባት ይችላል ማለት ነው።
እስከ ሚያዝያ 30 ብቻ ነው የሚቆየውና ሁላችሁም በጣም ብዙ ሚሊዮን ብሮችን ወደ መቄዶንያ እንድናስገባ እርዱ።
ቪዲዮን እንግዲህ እንደተመለከትነው ነውና ሁላችሁም በጣም ግልጽ እንደሆነላችሁ ቪዲዮ ተስፋ አደርጋለሁኝ። በጣም ብዙዎቻችን እንግዲህ ከኔም ጨምሮ በጣም የተጎሳቆሉ ሰዎችን ልናይ እንችላለን። ብቻ መረዳት ያለባቸውን ሰዎች በሚዲያ ስናይ በገንዘብ አቅም ማነስ ምክንያት ላንረዳቸው እንችላለን እና ይሄ ግን በጣም ትልቅ ምክንያት ነው ብዬ አስባለሁኝ። እድል ተሰጥቶናል። ምክንያቱም ከኪሳችን በምናወጣው ገንዘብ ሳይሆን በስልካችን ባለን ብቻ ይህንን link share እያደረግን መቄዶንያን ማገዝ እንችላለን። መቄዶንያ እንግዲህ በውስጡ ምን እንዳለ ሁላችንም የምናውቀው የተሰወረ ነገር አይደለም እና በእውነት ኢትዮ ቴሌኮምን በዚሁ አጋጣሚ ማመስገን ይገባናል ብዬ አስባለሁኝ። ለምን ይህንን እድል ለእኛ ስለሰጠን የተቸገሩትን በሙሉ በቀላል ነገር ማገዝ እንችላለን ብዬ አስባለሁኝና እኔ በበኩሌ እንግዲህ ለ50 ሰው ቢያንስ share አድርጌያለሁኝ። ከዚህ በኋላም በምችለው መጠን share ለማድረግ እሞክራለሁኝና ይህንን ድምፅ የምትሰሙ የምትመለከቱ በሙሉ ይህንን link የትኛውም ሃይማኖት ሆንን የትኛውም ዘር ሆንን የሚገድብ ነገር አይደለም። ሰውነታችን ብቻ በቂ ነው ብዬ አስባለሁኝና በእውነት ወንድሞቻችን ራሱ እንደዚህ አይነት መልእክት እንግዲህ ስላስተላለፉልን እድሉን ስለሰጡን በጣም አድርገን እናመሰግናለን እና link ኡን ከቻልኩኝ ከ comment ስር አስቀምጥላችኋለሁ። ሁላችሁም የገባችሁ ይህንን link share በማድረግ ኢትዮ ቴሌኮምንም እያመሰገንን እንግዲህ እድሉን መጠቀም መቻል አለብን ብዬ አስባለሁኝ። በመጨረሻ የሚያዘጋጀውላችሁ ቪዲዮ አባ ገብረ ኪዳን መምህራችን እንግዲህ በእውነት ማን ናቸው የሚለው ይህ ቪዲዮ ይገልጻቸዋል ብዬ አስባለሁ። እሱን እኔና እንጨርሳለን።
ሆነ በግቢም ሆነ ይንጡልን የነፍስ ባክዎት እየተባሉ እየተለመኑ የለም እኔ አሁን ደሞዝ አልፈልግም። ደሞዝ የማን ነው? መጀመሪያ ያገኘሁት ሀብትና በረከት ይህንን ተሸክሜ ከተማ አይደለም የምገባው ወይም ደግሞ ስልጣን አይደለም የሚፈልገው፣ ከዚህ የበለጠ ስልጣን የለም ብለው በቃ ምንም በሌለበት ቀና ቢሉ ሰማይ ዝቅ ቢሉ ደግሞ ባይ ጫካ ካለበት ደሞዝ ይሄ ነው ብለው በቃ ገንዘብ ሳይበላቸው ስልጣን ሳይበላቸው በዚህ በተቀደሰው ቦታ ላይ በመገኘታቸው ወንበርን በመትከላቸው ከምንም በላይ ደስ ብሎኛልና እናንተንም ደስ ይበላችሁ። አዎ ይህን ያደረገ አሐቲ መስፈርት ትገብር እልፈ ወአሐቲ መስፈርተ ኤልያስ ትገብር አሰርተ ምክያዳተ ወይ አንዲት መገበሪያ የተዘራች እህል 1000 ኩንታል ወጣ፣ 1000 ኩንታል ምርት ሰጠ። ወአሐቲ መስፈርተ ኤልያስ ትገብር አሰርተ ምክያዳተ ወይ አንዲት አውድማ ዘይት የተዘራች አውድማ 10 አውድማ ዘይትን ሆነች ይላል ሄኖክ። እንግዲህ ሁላችንም እንደምናውቀው አንዲት መገበሪያ ስንዴ 1000 አንድ እልፍ እልፍ ማለት 10,000 ማለት ነው። 10,000 ያቺ አንድ መገበሪያ የተዘራችው 10,000 መገበሪያ ወይም ደግሞ ኩንታል ስታወጣ የአባ ገብረ ኪዳን ምስጢርም ደግሞ እንደዚህ ነው በእውነት። ስለዚህ ማጋነንም ሳይሆን ለምንም ሳይሆን እኔ ይህንን ያህል በአጭር ጊዜ ሁሉ ተምረው አከናውነው ምስጢሩን አስፍተው ለቤተ ክርስቲያን አለውልሽ ለገንዘብም አይደለም ለስልጣንም አይደለም ብሎ በቃ ለቤተ ክርስቲያን አሳልፈው ሕይወታቸውን በመጨረሻ በቃ ለቤተ ክርስቲያን በዚህ ቅዱስ ቦታ በመቀመጣቸው ወንበራቸውን በመትከላቸው ከምንም በላይ የልብ የሆነ ደስታ ነውና የሚሰማኝ። ስለዚህ ጉባኤውን የአባቶቻችን የነቢያትን የሐዋርያትን የሊቃውንትን ጉባኤ የባረከ የቀደሰ አሁን እንደተባለው ይህ ቦታ የምስጢር ቦታ ነው። የጠለቀ ምስጢር ያለው ቦታ ነውና ከጠለቀው ምስጢር ነውና የገቡት። አሁን ደግሞ እነ መምህር ኤስድሮስ 300 መጻሕፍት አንበው ላይ ቤትና ታይ ቤት ብለው ያሻሻሉበት ቦታ ነውና ይሄ እድል ትልቅ እድል ነውና በዚህ እድል ደግሞ እስከ መጨረሻ እንዲጠቀሙ የአባቶቻችን በረከትና ጸጋ የሙሴ ጸጋ ሀብት ለኢያሱ፣ የጴጥሮስ ጸጋ ሀብት ለጴጥሮስ ለቀሌምንጦስ፣ የጳውሎስ ጸጋ ደግሞ ለጢሞቴዎስ፣ በአጠቃላይ የመምህራን ጸጋ ወደ መምህራኑ እየተላለፈ የኖረ ጸጋ ነውና አሁንም በእርሰው ላይ አድሮ እስከ መጨረሻ ድረስ ጉባኤውን አስፍተው ጉባኤውን ጠብቀው ታሪክ ተጠያቂ እንዲሆኑ አምላካችን እግዚአብሔር ይርዳልን። ወስብሐት ለእግዚአብሔር።
በዚሁ የኔታ ሊቀ ሊቃውንት ዕዝራ ሐዲስ መልእክታቸውን ያስተላልፋሉ።
እኔ ቅድም ስላስተላለፍኩ አጭር ነው። እሱን የኔታ መጋቤ ብሉይ ሐዲስ አረጋዊ የተናገሩት እንዳለ ሆኖ የተማሩት መጻሕፍት እኛ ጎንደር በመንበረ መንግስት መድኃኔዓለም የሚካሄደው የአራቱ ጉባኤ ምስክር ትምህርት ቤት መጻሕፍተ ሊቃውንትን ነው። መጻሕፍተ ሊቃውንት በአንድ ላይ መጻሕፍተ ሊቃውንት ይባል እንጂ በዝርዝር ሲገባ ሃይማኖተ አበው፣ ፍትሐ ነገሥት፣ የቅዱስ ቄርሎስ ድርሳኑ ተግሳጹ፣ የቅዱስ ዮሐንስ አፈወርቅ ድርሳኑ ተግሳጹ፣ መጻሕፍተ ቅዳሴያት እነዚህ ሁሉ ናቸው መጻሕፍተ ሊቃውንት የሚባሉ። እና እነዚህን ሲማሩ ትሕትናቸው ቅድም እንደተነገረው እሳቸው የገቡበት ወቅት ጉባኤ ቤቱ ሕንፃ ወይም ቤት የሚሰራበት ወቅት ነበርና ትሕትናቸው ብሎኬት እየተሸከሙ እያወረዱ ይተው እባክዎ እያልኳቸው።
በጣም የሚገርመኝ ነገር ምንድን ነው? አሁን ባለንበት ዘመን በእውነት ሐዋርያት አባቶቻችንን ሊተካ የሚችል ማንም የለም። እንደነሱ ሊያስተምረን የሚችል ማንም የለም እና ቅዱስ ጳውሎስም እንደተናገረው ዘመኑን ዋጁ እንዳለ እንግዲህ በዘመናችን በጣም ብዙ አይነት መምህራኖችን ተነስተውልናል፣ መጥቀስም እንችላለን። መምህር ዲያቆን ሄኖክ ኃይሌ፣ መምህር ኢዮብ ይመኑ። እነሱን ከጠራን ደግሞ ሳንጠቅስ የማናልፋቸው ማናቸው? መምህር አባ ገብረ ኪዳን ናቸውና እንደሰማችሁት ነው እንግዲህ ታሪኩን በሙሉ። ደሞዝ እንኳን አሁን ደሞዝ እሱ አይደለም የኔ ደሞዝ መክሊቴ ማገልገል ነው እያሉ ይናገራሉ። እና በእውነት በማውቀው ደረጃ እንግዲህ ስለ መምህራችን የሚኖሩትን ነገር ለእኛ እየገለጹልን ብዬ አስባለሁ። እና መምህራችን ከሚናገሩት ከሚያስተምሩት በጣም ብዙ ነፍሳቶች ሴትም ሆኑ ወንዶች እንግዲህ በደንብ አድርገው ተጠቅመውበታል ብዬ አስባለሁ እስካሁን ድረስ። ስለዚህ የመምህራችን ማንነት ይሄ ነው። ግራ ለምትጋቡ ወይም ደግሞ በምንፍቅናው ዓለም የአባቶቻችን ትምህርት ላይ ለሚቀልዱ ሁሉ አባቶቻችን እነዚህን ይመስላሉ። እና ለማንኛውም ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። በጣም ብዙ ነገሮችን እንደተማራችሁበት ተስፋ አድርጋለሁኝ። መርዳት በምትችሉት ነገር እንግዲህ ጊዜው እንዳያመልጣችሁ እንድትረዱ ስትል በመጨረሻው መልእክቴን አስተላልፋለሁኝ። ቀጣይ እናንተን ያስተምራሉ ብዬ ባሰብኳቸው ቪዲዮ እስከምንገናኝ ድረስ
መሰንቋችንን ሰቀልን በዛፎቿ ላይ።